ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሰዓቱንና ዕለቱን ባርከ ቀድሰ እዚህ ስላደረስከን እናመሰግናለን። ቀሪውን ሰዓት ደግሞ የተባረከ የተቀደሰ እንድታደርግልን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። ጾማችን በሰላም አስጀምሮ በሰላም ያስፈጽመን እግዚአብሔር ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት። ሰላም ለኪ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነኪ መንታና እምኪ ወኢያቄም አቡኪ ማኅበረነ እምድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ሎቱ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ላዕለ ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለአባ ሕርያቆስ ለበላዔ ሰብእ ለቅዱስ ኤፍሬም የተለመነች ለእኛም ትለመነን። እመቤታችን ቅድስት ድንግል ማርያም ጸሎቷ በአማላጅነቷ ታማልደን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። አቡነ ዘበሰማያት።
አረፍ አረፍ በሉ። ውዳሴ ማርያም እንጀምራለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ረቡዕ ለፍጥረት አራተኛ ለምስጋና ሦስተኛ ዕለት ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ኩሉ ሰራዊተ ሰማያት ይብሉ ብሎ ይጀምራል። በዚህ ዕለት አእላፍ መላእክትን አስከትላ መጥታለች።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ሰማያት አለቆቹ ሰራዊት ሰራዊቱ ናቸው። አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይላሉ አለ። አሁን አለቆቹ ማያመሰግኑ ሰራዊቱ የሚያመሰግኑ ሁሉ ሆነው አይደለም፣ በሰራዊቱ ያለቆቹን መናገር ነው። አንድም ሰማያት በቁሙ ሰማያት ሰራዊት መላእክት፣ በሦስቱ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይላሉ።
ሰማይ ዳግሚት ዲበ ምድር።
በምድር ላይ ያለች የጠፈር ባልንጀራ አላት። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል ምድር እንደ መሶብ እንደ ወጭት ጠፈር እንደ መሶፊያ እንደ ወስከንቢያ ያለ ነውና። አንድም ዳግመኛ ምድር በመባል ላይ ጽሚት ምድር ዘኢሳይያስ እንዲላት ጠፈር የፀሐይ መገኛ ነው። እመቤታችንም የፀሐይ ጽድቅ የጌታ መገኛ ናትና። አንድም ሁለተኛነቷ ለጽርሐ አርያም ነው። ጽርሐ አርያም ዓለመ ሥላሴ ናት፣ እመቤታችንም ዓለመ ሥላሴ ናትና።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጅ ናት አለ። ያ ብርሃን እንዳይለያት እመቤታችንም ብርሃነ መለኮቱ አይለያትምና። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው መስኮት ከወደ ምስራቅ ፀሐይ እንደተገኘ በአራተኛው ክፍለ ዘመን በአራተኛው ትውልድ ከአራተኛው ነገድ ከቤተ ይሁዳ ከተገኘች ከእመቤታችን ፀሐየ ጽድቅ ጌታ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ንጹሕ ልዩ የሰርግ ቤት አንቺ ነሽ አለ። አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ልዩ የሚሆን የሰርግ ቤት አንቺ ነሽ አለ። በዚች በሰርግ ቤት አራት ነገር ይደረግባታል። የመርዓትና የመርዓዊ ተዋህዶ ይደረግባታል። አዝማደ መርዓትና አዝማደ መርዓዊ ይገናኙባታል። መብል፣ መጠጥ፣ ዘፈን፣ ጨዋታ ይደረግባታል። እንደ መርዓትና እንደ መርዓዊ ተዋህዶ የትስብእትና የመለኮት ተዋህዶ ተደርጎባታል። አዝማደ መርዓትና አዝማደ መርዓዊ እንዲገናኙባት ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛቡ፣ ነፍስና ሥጋ አንድ ሆነውባታል። እንደ መብልና እንደ መጠጥ ሥጋው ደሙ ተደርጎባታል። ዘፈን ጨዋታ እንዲደረግባት ትእምርት ተአምራት ተደርጎባታልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ አየና
ወኢረከበ ዘከማኪ።
በንጽሕና በቅድስና የተዘጋጀች እንዳንቺ ያለች አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ብሎ ወደ አንቺ ላከ።
ወተሰብአ እምኔኪ።
ከአንቺም ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ወልዶ ኀቤኪ እንዲል።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት ማለት ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም ማለት ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም ማለት ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለመኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንኒ ይረክቡ ባቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ ፍጥረት ሁሉ አንቺን ብቻ ያመሰግናሉ አለ። ኩሉ ኦሪት ዘልደት እንዲል ዘፍጥረት ሲል አንድም እሷ ራሷ እንግዲህ ወዲህ በአንድ ቅዱስ ገብርኤልና በአንዲት ኤልሳቤጥ ብቻ ተመስግኛ አልቀርም። ከዚህ ጀምሮ ትውልድ ሁሉ ፍጥረት ሁሉ ያመሰግኑኛል ስትል ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበረና ሊቁም ከዚያ አያይዞ ኩሉ ትውልድ ያስተበጽዑኪ አለ። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት አንቺን ብቻ ያመሰግኑሻል አለ። ኩሉ አለ ከመ ያይሁዲ ከእነሱም አይወለድ የለምና። አንድም ትውልድ ዘይኀልፍ ትውልድ ዘይተርፍ አንቺን ብቻ ያመሰግኑሻል። ዘይተርፍ ሲሆን ዘይኀልፍ እንደምን ነው የሚሉ ጢባሪዎስ የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶታል። ከዕለታት ባንዳቸው የጌታን ነገር ሰምቶ አይሁድ በግፍ ጠልተው ተመቅኝተው ሰቅለው እንደገደሉት እንደሞተ እንደተነሳ እንዳረገ ሰምቶ ከቶ የጌታዬን እናት ማን ባመጣልኝ፣ እኔ ቋሚ ለጓሚ ሚስቴ ገረድ ደንገጥር ሆነን ስንገዛላት በኖርነ ብሎ ተመኘ። ተመኝቶም አልቀረ አስሩ አራቱን ቤት ጭፍራ ካለችበት ፈልጋችሁ አምጡ ብሎ ሰደደ። ጌታውም የእመቤታችን ተድላ ነፍሷን እንጂ ተድላ ስጋዋን አይሻምና በደመና ነጥቆ በገነት ላሉ ነፍሳት ዛቲ ይእቲ መድኃኒትክሙ ኪያሃ ሰብሑ፣ እነሆ መድኃኒታችሁ እነኋት አመስግኗት ብሏቸው አመስግነዋታልና ትውልድ ዘይኀልፍ ያለው ይህ ነው። በዚህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሂደህ አስተምረው አለው። ሂዶ አስተምሮ አሳምኖ አጥምቆ ሲጨርስ ይህስ በጆሮ መስማት ብቻ አይረባኝም አይጠቅመኝምና በዕለተ ዓርብ እንደሰቀሉት አድርገህ ስለህ አሳየኝ አለው። ዮሐንስ ሲስል ራቁቱን አድርጎ ቢስለው በከመ ሰቀሉኒ ቅድመ አይሁድ ራቄ በኢየሩሳሌም ዳግመኑ ትሰቅለኒ በሮም ኦ ዮሐንስ ፍቁርየ፣ እሊያ ርጉማን አይሁድ በኢየሩሳሌም አደባባይ ራቁቴን አድርገው እንደሰቀሉኝ ዳግመኛ አንተም በሮም ራቁቴን አድርገህ ትስለኛለህ ቢል ብሎ ቃል ቢያወጣ አስታጥቆ ስሎታል። አስታጥቆ መሳል ከዚያ ወዲህ ተጀምረዋል። ዮሐንስ ስሎ ሲጨርስ ቢስመው ጽንዓ ፍቅራቸውን ለማጠየቅ የዮሐንስ ከንፈርና የስዕሉ ከንፈር ተያይዘው 3 ሰዓት ቆይተዋል። ወተጣግዐ ስእለ ከናፍረ እግዚእነ ኢየሱስ ክርስቶስ ምስለ ከናፍረ ብፁዕ ዮሐንስ ጉንዱየ ስሐተ እንዲል። በዚህም ሰው ወሮታው አልቀረለትም። ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእነ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ በወረቀት ጽፎ አስከሬኑን በድኑን በሳጥን አድርጎ ኢየሩሳሌም ጌታ መቃብር ወስዳችሁ አስተኙልኝ ይነሳልኛል ብሎ አራቱን ቤት ጭፍራ አስይዞ ሰደደ። ኢየሩሳሌም ለሮም የ4 ወር ናት። ሄደው ቢያስተኙት እንደ ቀድሞ በፈረስ በሰረገላ ሆኖ ተነስቶ ተመልሷልና። ተነበዩ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
እግዚአብሔር መንግሥተ ሰማያት ነቢያት ኢይትዐጸው አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ እያሉ ድንቅ ድንቅ ነገርን ተናገሩልሽ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን ማደሪያቸውን ተብለሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እነ ወልደ ንጉሥ ገብረ ክርስቶስ እነ ማርቆስ ዘቶርማርቅ ምረረ ገሃነብን ጣዕመ መንግሥተ ሰማያትን ሰምተው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን ሰምተው መንነው ይሄዳሉ። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም፣ መንግሥተ ሰማያትን የሚያወርሰን ከእሷ በነሳው ሥጋ ምክንያት ነውና። አንድም ተነበዩ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
እግዚአብሔር እመቤታችን ነቢያት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ልዩ ልዩ ነገርን ተናገሩልሽ አለ። እመቤታችንን ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር ጌታም ማኅፀኗን እንደ ከተማ አድርጎ 9 ወር ከ5 ቀን ኑሮ ተወልዷልና። ታደንን ድንግል ርእሳ መንገለ ከርሣ ወትሰምዕ ቃለ መላእክት እንዲል መላእክት በማኅፀኗ አድረው ቅዱስ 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 እያሉ ሲያመሰግኑት አንገቷን ዘለስ አድርጋ ከማኅፀኗ የሚፈሰውን የመላእክትን ምስጋና ትሰማ ነበርና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸው የጌታን ማደሪያን ተብለሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ ዘይኑን እና አርቃዲዎስ ዜናሽን ሰምተው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ወእለ አምሰጡ የሐውሩ ባቲ እንዲል።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
ይህንንስ ነግሮናል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደው አምላክም ይሰግዱለታል።
ወያዐብይዎ።
ሕዝቡም ዐቢይ እግዚአብሔር ወዐቢይ ኃይሉ እያሉ ያከብሩታል፣ ያገኑታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር ወዐቢይ ኃይሉ እያሉ ከሚያከብሩት ከሚያገኑት ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ንጹሕ ዝናብን ተበአማን እንዲለው፣ ንጹሕ ዝናብን ተበአማን እንዲለው ማየ ሕይወት ጌታን ቋጥረሽ የታየሽልን እውነተኛ ደመና አንቺ ነሽ አለ። የግንቦት የሰኔ ደመና አይደለሽ፣ የሐምሌ ነሐሴ ደመና አንቺ ነሽ አለ። የግንቦት የነሐሴ የሰኔ ደመና ከዞረ በኋላ ሳያዘንብ ይበተናል። የሐምሌ ነሐሴ ደመና ግን ከዞረ ሳያዘንብ አይበተንምና። አንድም ደመና ነው አንቺ ነሽ ሲል ነው ጌታ። ጌታ ኖህን እንደገና መስዋዕት ቢሰዋ ብዙኅ ወተባዝሖ ምልእዋ ለምድር አለው። እኔ ለምን ጌታ የኔ ልጆች ኃጢአት መስራታቸውን አይተዉ፣ አንተም ፈርደህ ማጥፋትህን አትተው፣ ፈርደህ ልታጠፋቸው ለምኔ አለው። እንዲህስ እንዳይሆን እሠይም ቀስትየ በውስተ ደመና ከመ ዳግመ ለምድር ኢያማስና በማየ አይኅ፣ ዳግመኛ ምድርን በንፍር ውሃ እንዳላጠፋት አራት ብር ደመና በዞረ ቁጥር ቀርጬ አሳይልሃለሁ ብሎታል። ይኸውም ነጭ፣ ቀይ፣ ብጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ብጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል ከዚህም ነጭና ቀዩ ጎልቶ ይታያል። ምሳሌ ደመና የእመቤታችን፣ አራቱ ኅብር ጌታ ከእመቤታችን የነሳው ስጋ ምሳሌ፣ አንድም በስጋዬና በደሜ አድንሃለሁ ሲለው ነው። ነጩ የጥምቀት በአምሳለ ማይ ይሰጠናል። ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናል። ብጫ የስጋው በአምሳለ ኅብስት ይሰጠናል። ቀዩ የደሙ በአምሳለ ወይን ይሰጠናልና። አንድም ደመና ኤልያስ አንቺ ነሽ አለ። በኤልያስ ዘመን ንጉሡ አክዓብ ንግስቲቱ ኤልዛቤል ይባላሉ። ለንጉሱ ለአክዓብ 450፣ ለንግስቲቱ ለኤልዛቤል 400 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኃጢአት ይሰራሉ፣ ጣዖት ያመልካሉ። ኤልያስ ተዉ፣ ኃጢአት አትስሩ፣ ጣዖት አታምልኩ፣ ፈጣሪያችሁ አዝኖባችኋል፣ ያጠፋችኋል ቢላቸው የማይመለሱ ሆኑ። እንኪያስ የፈጣሪያቸው አቅሙን ይወቁት ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ምድር ሰማይ ዝናብ ለዘር ጠል ለመከር እንዳትሰጥ ምድርም የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ ከለከለ። ይህን ሰምታ ኤልዛቤል ታስፈልገው ጀመረ። ጌታም እንቅልፍ ካታበዢ ከነብር ትፋዘዢ እንዲሉ ከንግስቲቱ ከኤልዛቤል ተጣልተ ሁር ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሰርክ ወአፈ ጽባሕ፣ ፈለገ ኮራት ኑር፣ ቋት ቁራዎች ምግብህን ጠዋት ማታ ያመላልሱልሃል አለው። ከየት ያመጡለት ነበር ቢሉ ከነገስታቱ ከመሳፍንቱ ከመኳንንቱ ቤት ሲታረድ አንዳንድ ዛል ስጋ እየነጣጠቁ ያመጡለት ነበር። አንድም ነቢያት ካህናት ሲሰዉ ይሄ ኤልያስ ፈንታ እያሉ አንዳንድ እግር ሳል ስጋ ያኖራሉ። ከዚያ እያመጡ ይመግቡት ነበረ። ውሃም ከዚያ ፈልቃለት 3 ዓመት ከመንፈቅ ተመግቧታል፣ ጠጥቷታል። ጌታ ለፍጥረቱ ያዝናል ይራራልና ኤልያስ ዝናብ አዝንብ ብሎ ይለምነኛል ብሎ ቢያው የፍጡር ባህሪ ጨካኝ ነውና ማይለምነው ማይማልደው ቢሆን ምግቡን አስቀረበት። ምንትኑ ረከቦ ለቋዕ ቋዕኑ ፈየቶ ለቋዕ እያለ ሲወጣ ሲገባ ውሃ ጥም ተሰማው። ሊጠጣ ቢሄድ ደረቀችበት። ከቶ ስለምን ይሆን ብሎ ወደ ጌታ ቢያመለክት ሁር ሀገረ ሰራጵታ ወበህየ ትረክብ አሐተ መበለተ እንዘ ተሐጥብ ዕፀወ፣ ሀገረ ሰራጵታ ሂድ አንዲት ሴት እንጨት ስትለቅም ታገኛለህ፣ ምግብህን እሷ ትመግብሃለች አለው። አሁን ጌታ እንዲህ ማለቱ ፍጥረቱን አይቶ ዝናብ አዝንም ብሎ ይለምነኛል ይማልደኛል ብሎ ነው። ሂዶም አንዲት ሴት እንጨት ስትለቅም አገኛት። ውሃ ጠጭኝ አላት። በኤልያስ ዘመን ውሃ ወንድሜ ምን ያለነ አለችው። ወእመ አኮ ተማልኢ ፍተ ኅብስት፣ ያውም ቢሆን እርቦኛልና ትንሽ እጅ ታህል ቁራሽ ስጭኝ አላት። ሴቲቱም ደግ ሴት ነበረችና ሕያው እግዚአብሔርን ትንሽ ጥሪኝ ዝግኝ ዶቄት በማድጋ ጥቂት ዘይት በማሰሮ አለችኝ፣ ያለዚያ የለችኝም። ያችን ጋግሬያት አንተም እኔም ልጄም ተመግበን ነገ እንሞታለን። ወናሁ አሐጥብ ክልኤ ጽዮኖ፣ ለዚያ ማብሰያ ጥቂት ጭራሮ ለቃቅማለሁ አለችው። ልሕኵትኪኒ ዘሐሪጽ ወልክቱንትኪኒ እንተ ቅብዕ የኀልቅ በእላ መዋዕል ከመዝ ይቤ እግዚአብሔር፣ ይህ ረሃብ ዘመን እስኪያልፍ ድረስ ዘይቱ ከማሰሮ ዱቄቱ ከማድጋ አያልቅም ብሎሻል ጌታ አላት። ብሄድ መልቶ ተርፎ አግኝታለች። ቅድሚ ሊተ ለኪሰ ወለወልድኪ ትገብሪ ድኅረ፣ ብሶብኛልና ለእኔ አስቀድመሽ ጋግረሽ ስጭኝ፣ ያንቺና የልጅሽን ኋላ ጋግራችሁ ትመገቡታላችሁ ብሎ ጋግራ ሰጥታው በልቶ ከሰገነት ላይ ሆኖ ሲጸልይ ልጇ ጭኗ ላይ እንዳለ ሞተባት። ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ልጄ ሞተብኝ አለችው። ልጁን አምጪ እንግዲህ ነፍሰ ገዳይ እንጂ ማን ነቢየ እግዚአብሔር ይለኛል? አምጪ ብሎ ከሰገነት ላይ አውጥቶ ዓይኑን ከዓይኑ አፉን ከአፉ እጁን ከእጁ እግሩን ከእግሩ ገጥሞ ሰባት ጊዜ ሕፃኑ ላይ ወድቆ ተነስቶበታል። በስድስተኛው ሙቀት ተሰምቶታል። በሰባተኛው ሕፃኑ ተነስቷል። ብላቴናው ዮናስ ነው። ይህን ማድረጉ ስለምን ነው ቢሉ በፍጹም ትጋ ኃጢአት እንዲሰረይ ለማጠየቅ፣ አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍሱ እንደተካከሉለት ለማጠየቅ። ከዚያ በኋላ ሁር አስተርእዮ ለአክዓብ፣ ሂድ አክዓብን ተገናኘው አለው። ንጉሡ አክዓብ ቢትወደዱ አብድዩ ይባላሉ። ሰራዊት አልቆባቸው ለፈረስ ለበቅሎ የሚሆን ለምለም ሳር ጥሩ ውሃ ለመሻት ሲወጡ በአብድዩ በኩል ተገናኘው። አንተ ነቢየ እግዚአብሔር አይደለህም ብሎ ሰገደለት። አዎን አለ። ወዲያው ሁር ጸውዖ ለአክዓብ እግዚእከ፣ ሄደህ አክዓብ ጌታህን ጥራው አለው። ነቢየ እግዚአብሔር ንጉሥ አንተን ሲፈልግ ያላከበት ንጉሥ ያላስፈለገው ሀገር ያላማለው መኮንን ይኖራል? መንፈስ ቅዱስ እንደ ልማዱ አንተን ከአንዱ ተራራ ቢወስድ ከላይ አንገቴን ከስር ባቴን ይቀጣኝ የለም? ነቢየ እግዚአብሔር በዚያው ላይ ወሮታዊን ባታውቅ እንጂ ኤልዛቤል ነቢያትን ካህናትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ምግብ፣ ልብስ፣ መጠጥ ሰጥቼ ያኖሯቸው እኔ አይደለም አለው። ሕያው እግዚአብሔርን ከዚህ እንዳልላወስ ብሎታል። ሂዶ አክዓብን ጠርቶታል። አክዓብ ሲመጣ ኤልያስን እጣለዋለሁ ብሎ ነበር። ነገር ግን በአክዓብ ላይ አድሮ ያለ ሀብተ ሰይጣን በኤልያስ አድሮ ያለ ሀብተ መንፈስ ቅዱስን ባየ ጊዜ ተለይቶት ሄዷል። አንተኑ ዘትገፈትዎሙ ለእስራኤል፣ ለካ እስራኤልን የቀይ ጥቁር የረጅም አጭር የወፍራም ቀጭን የምታደርጋቸው አንተ ነህ አለው። ምን እኔ አላ አንተ ወቤተ አቡከ፣ አንተና የአባትህ ዘመዶች ኃጢአት እያሰራችሁ ጣዖት እያመለካችሁ ነው እንጂ አለው። ትገፈትዎሙ ማለቱ የዘመነ ረሃብ ሰው ቀዩ ይጠቁራል፣ ጥቁሩ ይነጣልና። ከዚያ አያይዞ እስከ ማእዜኑ ታሐነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ውእቱ ኪያሁ አምልኩ ወኪያሁ ትልዉ ወለእመ እግዚአብሔር አምላክ ውእቱ ኪያሁ አምልኩ ወኪያሁ ትልዉ። እስከ መቼ ጣዖት እየመለካችሁ በልብ ሁለት ልብ ትጠራጠራላችሁ? እግዚአብሔር እንደሆነ አምላክ እግዚአብሔርን እመኑ፣ ቤል እንደሆነ አምላክ ቤልን እመኑ ይላቸዋል። አሁን ኤልያስን ያህል ሰው በእግዚአብሔር ላይ እመን የሚጭን ሆኖ አይደለም። እነዚህ አምላክ አምላክ ይሉታልና ቤልን ሲያይ መስዋዕት ሰውተን መስዋዕቱ ባረገለት በዚህ አምላክ ጸንተን እንኑር አለ። ይሁንብን አሉ። ነቢያተ ጣዖትን፣ ነቢያተ ሐሰትን፣ ካህናተ ጣዖትን ሰበሰቡ። ከመስዋዕቱም ከጊዜውም ምረጡ አላቸው። ከመስዋዕቱ የሰባውን የወፈረውን ከጊዜው ነጉሁን መርጠዋል። አሁን ኤልያስ እንዲህ ማድረጉ ከመስዋዕቱ የሰባውን ከጊዜው ነጉሁን ባናደርግ ነው ብለው ምክንያት እንዳያበጁ ነው። ደንጊያውን ጸፍጽፋችሁ እንጨቱን ረብርባችሁ ስጋውን አርዳችሁ አወራርዳችሁ በዚያ ላይ አኑሩ። እሳት ከሰማይ እሳት እናቃጥላት በሉ፣ ከሰማይ እሳት አውርዶ ያበላ አምላክ ይሁን አላቸው። ይሁንብን አሉ። ደንጊያውን ጸፍጽፈው እንጨቱን ረብርበው ስጋውን አርዶ አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይወድቁ ይነሱ ጀመረ። ቀትር ሲሆን ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል፣ ይዘብትባቸው ጀመረ። አምላካችሁ እንጂ ዋዛ ፈዛዛ ይወዳልና ከእረኞች ጋር እየተጫወተ ይሆናል። እስቲ ሄዳችሁ ጥሩት፣ ወይም አምላካችሁ እንቅልፋም ነውና ከአንድ ዛፍ ስር ተኝቶ ይሆናል። እስቲ ሄዳችሁ ቀስቅሱት፣ ወይም አምላካችሁ ደካማ ነውና ከአንድ ፈረፈር ስር ወድቆ ይሆናል። እስቲ ሄዳችሁ አንሱት ይላቸው ጀመረ። እነሱም በሸቶላቸው ይፈቁ፣ በጦራቸው ይወጉ ጀመር። እስከ ነሐየሎሙ ይላል፣ ደም እስኪያሰክራቸው ድረስ። ስለምን ሲሉ ደማችንን ሳይቀር ሰዋንልህ ለማለት። ቀትር ሲሆን እንከሰ ኮነክሙ እንኪያስ በቃችሁ ብሎ እነሱ የሰዉትን ወዲያ ጠርጎ ጥሎ በ12 ደነገደ እስራኤል አምሳል 12 ደንጊያ ጸፍጽፎ እንጨቱን ረብርቦ ዙሪያውን አስጎድጉዶ አራት ቻል ውሃ አስፈስሶበታል። ድግሙ ሰልሱ ይላል፣ 12 ይሆናል። በ12ቱ ሐዋርያት አምሳል ስጋውን በዚያ ላይ አውርዶ አወራርዶ አምላከ አብርሃም ወአምላከ ይስሐቅ ወአምላከ ያዕቆብ እኔ በላበት እጠጣበት እከብርበት እታፈርበት ብዬ አይደለም ለአምልኮት ቀንቼ ነው ብሎ ወደ ጌታ ቢያመለክት የሰናፍጭ ቅንጣት ታህል እሳት ከሰማይ ወርዳ ያን ሁሉ በልታ ወለሐሰት መሬቶ ይላል፣ ከመሬቱ ክንድን ቢሉ ስንዝርም ቢሉ ነስታ ተመልሳ ወጥታለች። ከዚህ በኋላ አንድ ሰው እንዳያመልጣችሁ ብሎ ወረገዞሙ በፈለገ ቂሶን ይላል። ቂሶን ከሚባል ወንዝ አስወርዶ አሳርዷቸዋል። ይኸውም ኃጢአት በጥምቀት እንዲሰረይ ያጠይቃል። ከዚህ በኋላ ወዐርገ ደብረ ቀርሜሎስ ይላል። ቀርሜሎስ ከሚባል ተራራ ወጥቶ ይጸልይ ጀመረ። ኤልያስ ሲጸልይ አንገቱን በጉልበቱና በጉልበቱ መሃል አድርጎ ነው። ነቢያት ካህናት እንደ መጸለይ ልማድ አላቸው። ኤርምያስም ተኝቶ ይጸልይ ነበረ። ብላቴናውን እየወጣ ተመልከት ይለዋል። እየወጣ ሲመለከት በሰባተኛው መጠነ ሰኮና ብእሲ የምታህል ደመና ከውቅያኖስ ውሃ ቋጥራ ስትወጣ ተመለከተ እና ነገረው። እንኳን 3 ዓመት ከመንፈቅ ውሎ የኖረ ዝናብ ይቅርና ውሎ አድሮ የመጣ ዝናብ ከብትም ፈረስ በቅሎ ይጎዳልና ፈረስ በቅሎህን ከግንብ አግብተህ ዝጋ ብለህ ለአክዓብ ንገረው አለው። ሂዶ ነገረው። አክዓብ ይህን ሰምቶ በፈጥኖ በፈረስ በሰረገላ እስኪገባ ድረስ ኤልያስ በተአምራት በእግሩ ተቀድሞ ተገኝቷል። ወዲያው ድምንምን ጭልምልም ብሎ ዘንቦላቸው በልተው ጠግበው ደስ ብሏቸው አድረዋልና ዘርን ግን ቢሉ ዕለትም ቢሉ በዓመትም ቢሉ በተአምር ጎምር እሸት ቡቃያ ሆኖላቸው ጠግበው አድረዋልና ኤልያስ በደብረ ቀርሜሎስ ያያት ደመና መፍጠኒት አንቺ ነሽ አለ። እመቤታችንም አፍጣኒተ ረድኤት በጊዜያዊ ምንዳቤ ወዐጸባ ናትና። አንድም ደመና ግብፅ አንቺ ነሽ አለ። በግብፅ ዝናብ አይዘንብም፣ ቢዘንብም በ500 ዓመት ያካፋል ለሐድሶተ ንስር ነው። አንድ ቀን ቢዘንብ እሳቱ በረዱን ሳያቃጥለው በረዱ እሳቱን ሳያጠፋው ሁለቱ መስተጻርራን እሳትና በረድ እንደ ሰምና እንደ ፈትል ተጣምተው ወርደዋል። የእንጦጦ መምህር አይናገር ቢናገር በዓመት ያውም መሬት እንዲሉ እንዲሁ ድንግልና እናትነትን፣ እናትነት ድንግልናን ይለውጠው ነበረ። እናትነቷ ድንግልናዋ፣ ድንግልናዋ እናትነቷን ሳይለውጠው ሁለቱን መስተጻርራንን አስተባብራ ተገኝታለችና ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል። አንድም ወይመጽእ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ብሎ ኢሳይያስ የተናገረልሽ ደመና መፍጠኒት አንቺ ነሽ።
ትእምርተ ዋሕዱ ረሰየኪአ።
እግዚአብሔር አብ በቀስት ትነሳለሽ፣ የእርቅ ምልክት አደረገሽ አለ። በአርበኛ ልማድ አርበኛ ጠላቱን ያየው እንደሆነ ደጋኑን ወደሱ ወተሩን ወደሱ ደጋኑን ወደ ጠላቱ አድርጎ ደጋኑን ወተሩን ወደሱ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረር ደጋኑን አርበኛ ጠላቱን ያየው እንደሆነ ደጋኑን ወደሱ ወተሩን ወደ ጠላቱ ቀስት ለማስረር እንዲመቸው፣ ወዳጁን ያየ እንደሆነ ወተሩን ወደሱ ደጋኑን ወደ ወዳጁ ያደርጋል ለመገናኘት እንዲመቸው። እንደዚሁም ሁሉ የልጄን ዘመዶች እንግዲህ ወዲያ አልጠፋቸውም ሲል ደጋኑን ወደሱ ወተሩን ወደኛ አድርጎ ይታይልናልና። አንድም ትእምርተ ዋሕድናሁ እግዚአብሔር አብ የአንድነቱ ምልክት አደረገሽ አለ። እሱ ቅድመ ዓለም ያለ እናት እንደወለደው እሷንም ድኅረ ዓለም ያለ አባት እንድትወልደው አድርጓልና። አንድም ትእምርተ ዋሕዱ እንዳለ ይሆናል። ተቀዳሚ ተከታይ የሌለው የልጁ ምልክት አደረገሽ አለ። ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ናትና ስትወልደው ማኅተመ ድንግልናዋ ለመለወጡ ሰው ሲሆን ባሕርየ መለኮቱ ላለመለወጡ ምሳሌ ናትና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ። ውእቱኒ ንጹሕ እምሠለስቱ ግብራት ዘውእቶሙ ሩካቤ ወዘርእ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው እሙራን ቦሙ እንዲል። አንድም መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ።
ወልድ ወልድ ሲባል የሚኖር አንድም ባለማለፍ ጸንቶ የሚኖር የአብ አካላዊ ቃልን እመቤታችን ሆይ በእውነት ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአታችን ያዳነን፣ አንድም በኃጢአታችን ከመጣ ፍዳ ሰው ሆኖ ያዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ደስ ያለ ባለምስራቹ ቅዱስ ገብርኤል ለአንተ የተሰጠ ክብር ፍጹም ነው አለ። አሰሩ ለልብ ብሩህ ገጽም ከመ የሐዝን ልብ ይዴምም ገጽ እንዲል ሐዘንም ደስታም የያዘ በፊቱ ይታወቃልና ፍሡሐ ገጽ አለው።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ለእኛ የመጣ የጌታ ልደት ለድንግል ነገርሃት አለ። ለነ አለ ባህሪያችን ባህሪዋ ነውና። አንድም ወደ እኛ የመጣ የጌታ ልደት ለኖሎት ነገርሃቸው አለ። ወነዋ ተወልደ ለክሙ እግዚእ ወመድኅን ዘይከውን ፍሥሐ ለኵሉ ዓለም ብለህ።
ወአብሰርካ ለማርያም ድንግል ዘእንበለ ጽርዓት።
ሰበከ ያለውን አብሰርካ ለነ ያለውን ለድንግል ብሎ አመጣው። ከዚህም አስቀድሞ መለወጥ ለሌለባት ለእመቤታችን የጌታን ጽንሱን ነገርሃት።
ወትቤላ።
እንዲህ ብለህ።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን አንድም በጸጋ ቢያድርብሽ ባለሟልነትን አግኝተሻልና እመቤታችን ሆይ ተፈሥሒ ደስ ይበልሽ ብለህ።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ክብርን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ። ውእቱኒ ንጹሕ እምሠለስቱ ግብራት ዘውእቶሙ ሩካቤ ወዘርእ ወሰስሎተ ድንግልና እለ ሥሩዓት በእጓለ እመሕያው እሙራን ቦሙ እንዲል። አንድም መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ።
ኦ ማርያም አማን ወለድኪ ቅዱሰ።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ አካል አንዱ አካል እግዚአብሔር ወልድን እመቤታችን ሆይ በእውነት ወለድሽልን።
መድኅኑ ለኵሉ ዓለም።
ይኸውም የዓለም ሁሉ መድኃኒት የሚሆን ኢየሱስ ክርስቶስ ነው።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
መድኃኔ ዓለም ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን የድንግልን ሥራ ያመሰግናል አለ። ቀድሞ ከነበሩት ጋር አንድ ሆኖ ያመሰግናል።
ዮም ንወድሳ ለማርያም ወላዲተ አምላክ።
አምላክን የወለደች እመቤታችንም ዛሬ እናመሰግናታለን አለ። ዛሬ ካሉት ጋር አንድ ሆኖ ያመሰግናል።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ባህሪ ከእርሷ ስለተወለደ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን ከዚያም ከዚህም አነሳው።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
እስራኤል እመቤታችንን እናመሰግናት ዘንድ ኑ ተሰብሰቡ። አሕዛብ አላቸው ስለ ብዛታቸው፣ አንድም በጸያፍ የገባ አንድም ግብረ አሕዛብን ይሰራሉና፣ አንድስ እስራኤልስ አናምንም ብለዋልና በቁሙ አሕዛብ ናቸው። አሕዛብ ነሥኡ ጽጌረዳ ወሦኩ ተርፈ በላዕለ አይሁድ እንዲል እንደ ቀድሞ ከፋርስ ከባቢሎን ከጽር ከሜዶን በእግረ ሥጋ ተሰብሰቡ ማለት አይደለም፣ በእግረ ሕሊና ተሰብሰቡ።
እስመ ኮነት እመ ድንግለ ወጽሙረ።
እስመ ኮነት እመ እናትን ሆናለችና ወድንግለ ጽሙረ ድንግልናን ከእናትነት ጋር አስተባብራ ተገኝታለችና። አንድም እስመ ኮነት እመ ድንግለ ድንግልና ያላት እናት ሆናለችና ወጽሙረ ሁለቱንም በአንድ አስተባብራ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ ዘመጽአ ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው። አካላዊ ቃል ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ መለወጥ የሌለብሽ ድንግል ንጽሕት እመቤታችን ሆይ ተፈስሒ ደስ ይበልሽ።
ተፈስሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
አልባቲና አልባ አንድ ወገን መለወጥ ነውር ነቀፋ የሌለባት በፍጹም ጌጥ የተጌጸች የሽቱ ሙዳይ እመቤታችን ሆይ ተፈስሒ ደስ ይበልሽ። ይችን የሽቱ ሙዳይ አስቀድመው ቀለም አግብተው በወርቅ አስጊጠው ጢስ እንዳይተንባት ትቢያ እንዳይበንባት ቤት ሰፍተው ሰቅለው ተከባክበው ያኖሯታል። እመቤታችንም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ተጠብቃ ትኖራለችና መንፈስ ቅዱስ አቀባም ከርሰማ እንዲል አንድም በየጊዜው የጸጋ ክብር ይጨመርላታልና አንድም የሽቱ ሙዳይ ሽቱ ከውስጡ ሳለ መዓዛዋ አለ። ሽቱ ከወጣ በኋላ መዓዛዋ አይለያትም። እሷም ጌታን ጸንሳ ሳለ ድዊ ትፈውስ፣ ሙት ታነሳ፣ ትእምርት ተአምራት ትሰራ ነበረ። ጌታንም ከወለደች በኋላ መዓዛ ትእምርቱ መዓዛ ተአምራቱ አልተለያትምና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ።
የክርስቶስ ማደሪያው ነባቢት ገነት እመቤታችን ሆይ ተፈሥሒ ደስ ይበልሽ። ገነት ነባቢት አላት። ገነት ነባቢት አላት። በገነት አዳምና ጌታ ተነጋገሩ እንጂ እሷ አልተነጋገረችም። እመቤታችን ግን ተናግራ ለጻድቃን እሴት ለኃጥአን ስርየት ታሰጣለችና ማኅደሩ ለክርስቶስም አላት። ገነትን ማኅደረ አዳም ይላታል እንጂ ማኅደረ ክርስቶስ አይላትም። ከዚያ ሲለይ ገነት ነባቢት ማኅደሩ ለክርስቶስ አላት።
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
የቀደመ ሰው ስለ አዳም ዳግመኛ አዳም የተባለ የክርስቶስ ማደሪያው ነባቢት ገነት እመቤታችን ሆይ ተፈሥሒ ደስ ይበልሽ። ዘኮነ ዳግማይ አዳመ ዘውእቱ ዳግማይ አዳም ቢል አንድ ነው።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምጽንሐ አቡሁ።
አባቱ አንድነት ያልተለየ ተቀዳሚ ተከታይ የሌለ ወልድ ዋሕድን የቻልሽው እናቱን የተባልሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ የተጌጸች የሰርግ ቤት እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ደስ ይበልሽ። ይህን የሰርግ ቤት አስቀድመው ሐር ያነጽፉታል፣ ሱሳን ወርድ ይስሉበታል፣ ሐረግ ይስቡበታል፣ አበባ ያፈነዱበታል፣ ሽቶ ያረፈርፉበታል፣ ያረበርቡበታል። እመቤታችንም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ተጠብቃ ትኖራለችና መንፈስ ቅዱስ አቀባም ከርሰማ እንዲል አንድም በየጊዜው የጸጋ ክብር ይጨመርላታልና አንድም ስርግው በኵሉ ሥነ ስብሐት በፍጹም ባሕርየ ክብሩ የከበረ ንጉሠ ሰማያት ወምድር ኢየሱስ ክርስቶስ
መጽአ ወተሰብአ እምኔኪ።
ስጋን ከነፍስሽ ነፍስን ነስቶ ሰው ሆኗልና።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያልለወጣት ዕፀ ጳጦስ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ዕፀ ጳጦስን ሊቁ በወዲያ ባወቀ ተናገረ። በሀገራችን ግን እንጆሪ፣ ጀበራ፣ ደደሆ ይባላል።
ተፈሥሒ ኦ አመት ወእም ድንግል ወሰማይ።
አመት ወሰማይ ድንግል ወእም ሲል ነው። እናትነትን ከድንግልና አገልጋይነትን ከእመቤትነት ደርበሽ ያስገኘሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። አግብርተ ዲያብሎስ አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ቅሉ ደስ ያሰኛልና እያለፈ አመት ወእም ይላታል።
ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
ኪሩቤል በሱራፌል አድሮ ሰፍሮ የሚኖር ሰማያዊ መለኮትን በሥጋ የቻልሽው እናቱን የተባልሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
ላለፈውም ለሚመጣውም ዝ ብሎ ያጽፋል። ግን ለሚመጣውንም ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን።
ወንበል።
ዘንብል ሲል ነው እንዲህ እያልን።
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት። አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው አምላክ ሆነ እያልን።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አንቺን ለልጁ እናትነት መርጧልና በእንተዘ ያለውን አመጣው። ስለዚህ ነገር ደስ ብሎን ከመላእክት ጋር እንደ መላእክት እናመስግን።
ሰአሊ ለነ ቅድስት።
የክብር ክብር ካለው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
ክብረ ኩሎሙ ባለ በቀና ነበር፣ ደራሲ ግን አቅንቶታል። ከቅዱሳን ክብር የእመቤታችን ክብር ይበልጣል አለ። ቅዱሳን ሊያከብሯት ይገባል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
ቃልን ለመቀበል በቅታ ተገኝታለችና።
ዘይፈርህዎ መላእክት ወየአኩትዎ ትጉሃን በሰማያት።
የሚፈሩትን የሚያመሰግኑትን አሁን መላእክት የማያፈሩት ትጉሃን የማያመሰግኑትን አይደለም። በአክብርዎ ፍርህዎ በፍርህዎ አክብርዎ በአቡነ እግዚእነ በእግዚእነ አቡነ እንዳለ።
ጾረቶ ማርያም ድንግል በከርሳ።
ድንግል ማርያም በማኅፀኗ ተሸከመችው።
ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል።
ከሆነ ከኪሩቤል ከሱራፌል ትበልጣለች። አቤነ ፈድፈደ ይወራረሳሉ። ወይነግሩ ዕበየ ፍሬሃ ለምድር እንዲል ብዝኀ ፍሬሃ ሲል ወአልቦ ዘፈደፍደከ ዘእንበለ መንበረ መንግስቲ እንዲል ዘአብየከ ሲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብሎ ከሚመሰገኑት ከሦስቱ አካል የአንዱ አካል ወልድን ማደሪያውን ሁናለችና ሥላሴን ቅድስት ብሎ በሴት አንቀጽ ጸራቸው። ሴት ለልጇ እንድታዝን እንድትራራ ሥላሴም ለእኛ ያዝኑልናል ይራሩልናልና። አንድም ሴት ልጅን ከባህሪዋ እንድታስገኝ ሥላሴም ይህን ዓለም ከባህሪያቸው አስገኝተዋልና። ቅዱስ አለ ንጹሕ፣ ጽኑ፣ ክቡር፣ ልዩ ሲል ነው። ሰውን ንጹሕ ቢሉት ኃጢአትም ጽድቅም ይስማማዋል። እንደ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ሁሉን ይቀበላል። ሰውም አንድ ጊዜ ወደ ጽድቅ አንድ ጊዜ ወደ ኃጢአት ሲል ይኖራልና። ወኢለሐኮከ ዘእንበለ ጽነት ከመ ይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትለዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባያተ ዘይትገበር ቦን እምቅድመ ከዊን ዳግማዊ እንዲል በሱ ግን ይህ ሁሉ የለበትምና ለውሃ ባህሪ ውእየት እንጂ ቁርለት ለእሳት ባህሪ ውእየት እንጂ ቁርለት ለውሃ ባህሪ ቁርለት እንጂ ውእየት እንዳይስማማውም እሱ ሥላሴ ባህሪም ይህ ነውና። እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር እንዲል ጽኑዕም አለ። ሰውን ጽኑ ቢሉት በሕማም በሞት ይለወጣል፣ ድካም ይስማማዋል። ንሕነሰ ንጠፍእ ወንሄሉ ወቅሩብ ሙስናሃ በዲበ አንቀጽ እማንቱሰ ይትሐጐላ እንዲል በሱ ግን ይህ ሁሉ የለበትምና። አንተ እስመ አነ አምላክ ዘኢይትዌለጥ እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ እንዲል ክቡርም አለ። ሰውን ክቡር ቢሉት ከአፍአ ባገኘው ነው። የባህሪው ገንዘቡ የሆነ የለም። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። የሱ ግን የባህሪው ነውና። ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ እግዚእ ዘኢይግዕዝዎ ባዕድ ዘኢይሌቅሕዎ ንጉሥ ዘኢይሠይምዎ እንዲል ልዩም አለ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለጳውሎስ፣ ለስልዋኖስ፣ ለጢሞቴዎስ የአካል ሶስትነት ቢኖራቸው የባህሪ የህልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት በባህሪ በህልውና አንድ ናቸውና። አንድም ለእሳት ለፀሐይ ለቀላይ የአካል ሶስትነት ቢኖራቸው የባህሪ ህልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት በባህሪ በህልውና አንድ አምላክ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
ነቢያት ሀገረ ትንቢታቸው ሀገረ ኢየሩሳሌም መንግሥተ ሰማያት ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸው ኢየሩሳሌም መንግሥተ ሰማያት ናት። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለ፣ መንግሥተ ሰማያትን የሚያወርሰን ከእሷ በነሳው ሥጋ ምክንያት ነውና። አንድም ዛቲ ይእቲ ኢየሩሳሌም።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች እመቤታችን ናት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እንዲል የነቢያት ሀገረ ትንቢታቸው ሀገረ ሰላም እመቤታችን ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸው ሀገረ ሰላም እመቤታችን ናት።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ሎሙ ሲል ነው። በጨለማ ለሚኖሩ ሰዎች ብርሃን ወጣላቸው አለ። ውስተ ጽልመት በድንቁርና ወጽላሎተ ሞት በቀቢጸ ተስፋ ለነበሩ ሰዎች እውቀት ተስፋ መንግሥተ ሰማያት ተሰጣቸው። አንድም ውስተ ጽልመት አንድ ገጽ በማለት ወጽላሎተ ሞት ሞትን በመምሰል ሞት ላመጣው ምስል ለሚኖሩ ሰዎች ክርስቶስ ተወለደላቸው፣ ጥምቀት ተሰጣቸው። አንድም ውስተ ጽልመት በሞተ ሥጋ ወጽላሎተ ሞት በሞተ ነፍስ ለተነበሩ ሰዎች ድኅነተ ሥጋ ድኅነተ ነፍስ ተሰጣቸው። አንድም ውስተ ጽልመት በኃጢአት ወጽላሎተ ሞት በክህደት ለነበሩ ሰዎች እምነት ስርየት ጥምቀት ተሰጣቸው። በላይኛው ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው ነው። በዚህ ውስተ ጽልመት በድንቁርና ውስተ ጽልመት በኃጢአት ወጽላሎተ ሞት በክህደት ለነበሩ ሰዎች እምነት ስርየት ጥምቀት ተሰጣቸው። ኃጢአትን ጽልመት ክህደትን ጽላሎተ ሞት ብሎ አመጣ። በጥላ ላይ የገደል የዛፍ ጥላ የተጨመረ እንደሆነ በጨለማ ላይ ጨለማው እንዲጸና በኃጢአትም ላይ ክህደት ሲታከል ፍዳው እየጸና ይሄዳልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳኑ በኪሩቤል አድሮ ሰፍሮ የሚኖር እሱ እኛን ለማዳን ንዕድ ክብር ከሆነች ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና።
ንዑ ርእዩ ዘንተ መንክረ።
ይህን ድንቅ ተዋህዶ ኑ እዩ፣ ኑ ስሙ።
ወዘምሮ ዘምሩ።
ፈጽማችሁ አመስግኑ፣ አንድም ምስጋናን አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ይህ ድንቅ ተዋህዶ ለእኛ ስለተገለጠልን።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
አካላዊ ቃል ከሥጋ ጋር ቢዋሃድ ቀድሞ ሰው ያልሆነ እንግዲህም ሰው የማይሆን እሱ ሰው ሆኗልና።
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው መለኮት ወደፊት ዘመን ተቀድሞት ተገኘ፣ ከመ ሕፃን ልጅ ከአባቱ ፊት እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ቀዳማዊነት የሌለው ሥጋም ቀዳማዊ አምላክ ተባለ። አንድም ወዘአልቦ ጥንት።
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው ሥጋ ቀዳማዊ አምላክ ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት መለኮትም ዘመን ተቆጠረለት። ወየአክል 30 ክረምቱ ለእግዚእ ኢየሱስ ተብሎ። አንድም ወዘአልቦ ጥንት።
ወዘአልቦ ጥንት ኮነ ቅድመ።
በኩርነት የሌለበት መለኮት በሥጋ በኩር ተባለ። ወኮነነ በኩረ ወጥንተ ለኩሉ ምግባረ ሠናይ እንዲል።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክቡር የባሕርይ አምላክነት የሌለው ሥጋም ክቡር የባሕርይ አምላክ ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በትሕትና ተገልጾ የማይታወቅ መለኮት በትሕትና ቢገለጽ ወዘአልቦ ጥንት ኮነ ቅድመ ላለው።
ወዘኢይትረአይ ተርእየ።
በገዥነት ታይቶ የማያውቅ ሥጋ በገዥነት ቢታይ ወለዘአልቦ መዋዕል ኮነ ሎቱ መዋዕል ላለው።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
በጎላ በተረዳ ነገር ሰው የሆነው ተቀዳሚ ተከታይ የሌለው አካላዊ ቃል ኢየሱስ ክርስቶስ።
ዘትማልም ወዮም ወክመ ውእቱ እስከ ለዓለም።
ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
እንሰግድለትና እናመሰግነው ዘንድ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ነውና።
ሰአሊ ለነ ቅድስት።
ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ሕዝቅኤል የእሷን ነገር መሰከረ።
ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
በድንቅ ቁልፍ የተቆለፈች ደጃፍ በምስራቅ አየሁ ብሎ ሕዝቅኤል የእሷን ነገር መሰከረ።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
እግዚአ ኃያላን በቀር ሳይከፍታት ገብቶ ሳይከፍታት የወጣ የሌለ።
ቦአ ውስቴታ ወወፅአ።
እሱ እግዚአ ኃያላን ሳይከፍታት ገብቶ ሳይከፍታት ወጣ እንጂ የቀደሙ ሰዎች ወደ ቤተ መቅደስ ከምስራቅ ወደ ምዕራብ ይገባሉ፣ ርደተ ገሃነብ አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ ምንገባ ሆነናል። ርደተ ገሃነብ የለብንም ስንል እንደ ቀድሞ እንዳስለመደው ከምስራቅ ወደ ምዕራብ ሲገባ ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ወይቤለኒ ተመየጥ ወልደ እጓለ እመሕያው እንዲል ወደ ቀኝ ዞር ብሎ ቢያይ ታላቅ አዳራሽ በድንቅ ቁልፍ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ ተመልክቷል። አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ሳይከፍት ገብቶ ሳይከፍት ሲወጣ ማየቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለዱን ነው። እግዚአ ኃያላን አለው። ኃይል ሥጋዊ፣ ኃይል መንፈሳዊ፣ ኃይል መላካዊ ያለና ከዚያ ሲለይ ነው። ኃይል ሥጋዊ እንደ ሶምሶን፣ እንደ ባርቅ፣ እንደ ዮፍታሔ፣ እንደ ጌዲዮን፣ ኃይል መንፈሳዊ እንደ አብርሃም ወይቤ ዝኩ አብርሃም ኢሞአኒ ሰይፈ ጸላኢ እንዲል፣ ኃይል መላካዊ እንደ አሐዱ መልአክ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ይለዋልና።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ርኢኩ ኆኅተ ብሎ ነበረና ኆኅትም የተባለች እመቤታችን ናት። እሷንስ በኆኅት አይላት፣ መድኃኒታችን የወለደችልን እመቤታችን እሷንስ ኆኅት አይላትም ብሎ በኆኅት የተመሰለች መድኃኒታችን ኢየሱስ ክርስቶስን የወለደችልን እመቤታችን ናት። ወኰኵሕሰ ክርስቶስ ውእቱ እንዲል።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እርሱንም ከወለደችው በኋላ ከመ ትካት እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኑራለችና።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
እሱ ለእኛ ከማያዝንልን ከማይራራልን ፍቱሕ ርቱዕ ሥላሴ ለእሱ ከማያዝኑለት ከማይራሩለት ምሕረት ከሌለው ከጠላታችን ከዲያብሎስ እጅ ሰው ሆኖ ያዳነን ክርስቶስን የወለድሽ እመቤታችን ሆይ የማኅፀንሽ ፍሬ ወልደ እግዚአብሔር መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
አንቲ ፍጽምት
አንቺም በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ነሽ።
ወቡርክት
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጭ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት
በክብር ባለቤት በንጉሠ ሰማያት ወምድር ኢየሱስ ክርስቶስ ዘንድ ባለሟልነትን አግኝተሻልና።
አምላክ ዘበአማን
እውነተኛ የባሕርይ አምላክ አለ። እንደ ነገስታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት ያይደለ የባሕሪው ነውና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ከጻድቃን ከሰማዕታት ይልቅ ክብር ላንቺ ይገባል አለ። ቅዱሳን ሊያከብሯት ይገባል። አንድም በኀበ ኩሎሙ ይላል። በዚህ ዓለም በሚኖሩ በጻድቃን በሰማዕታት ዘንድ ክብር ላንቺ ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
የሰውን ሥርዓት ፈጸመ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
ነፍሳተነ ነፍሳቲነ ይላል። በልዩ አመጣጡ በጽኑ ቀጠሮ ሰው ሆኖ አዳነን። በልዩ አመጣጡ አለ ቀድሞ የረድኤት ያሁኑ የኩነት ነውና። አኮ በተንባሉ አኮ በመልአክ አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል በጸዋለ በጽኑ ቀጠሮ አለ። ሰው እመጣበታለሁ ባለው ሰዓት የሚመጣም የሚቀርም አለ። እሱ ግን እመጣበታለሁ ካለው ሰዓት አንድ ሰዓት አላለፈምና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ ከአንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸው። እመቤታችን ግን ቅድመ ፀኒስ ቅድመ ወሊድ ጊዜ ፀኒስ ጊዜ ወሊድ ድኅረ ፀኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ የያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ይቆየን።
የሰማነውን በእዝነ ልቦናችን ያሳድርብን። ከእመቤታችን ረድኤት በረከት ያሳትፈን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። ለቅዱሳኑ የተለመነች ለእኛም ትለመነን። አቡነ ዘበሰማያት።
ቅዳሴ ማርያም እንተረጉማለን። እመቤታችን በረድኤት አምላክ በመካከላችን ሆና እየባረከችን ስለሆነ በጽሙና በጸጥታ ቅዳሴዋን እንከታተል። አረፍ አረፍ በሉ።
ይካ።
ይበል ካህን።
ኦ ድንግል ምልእተ ውዳሴ።
ምልእተ ክብር ምልእተ ውዳሴ እመቤታችን ሆይ
በመኑ በአምሳለ መኑ ናስተማስለኪ?
በምን ምሳሌ እየመሰልን እናመሰግንሻለን? ከፍ ብለን በሰማይ ባሉ በፀሐይ በጨረቃ በከዋክብት ነው ወይ ዝቅ ብለን በምድር ባሉ በወርቅ በዕንቁ ነው? በመኑ በምን ምሳሌ በአምሳለ መኖ ማን በተመሰለበት ማን በመሰለበት እየመሰልን እናመሰግንሻለን። አሁን የሁሉ ምሳሌዋ ሳይሆን ቀርቶ አይደለም፣ ምሳሌ ዘይሐጽጽ ከሆነ ብሎ መኑ የአንክሮ የመመራመር አድናቆት።
ምእናመ አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም።
ይህንንም ሊቁ ዘዕጹብ ልብሰቱ ብሏል። አለባበሱ ጭንቅ የሚሆን የሥጋ ልብሰትን አማኑኤል የለበሰልሽ የሸማኔ ጉድጓድ አንቺ ነሽ አለ። ጭንቅነቱ በሌላ ነው እንጂ በእሱ አይደለም። አንድም ዘኢይተረጎም እንዳለው ይሆናል። እንኳን መለኮቱ ሰውነቱ አይመረመርምና እንዘ ሰብእሂ መኑ ይክል ያእምሮ እንዲል።
መኑ የማይመረመር አማኑኤል የስጋ ልብሰትን የለበሰልሽ የሸማኔ ጉድጓድ አንቺ ነሽ አለ። በሸማኔ ጉድጓድ ዘሃውና ማግ ይዋሃዱባታል፣ በእሷም መለኮትና ትስብእት ተዋህዶባታልና። አንድም ንጽሕተ ይላል፣ አርብ ወጥ ጉድጓድ ወጥ ነጭ ልብስ አየው እንዲሉ የጌታም ልደቱ እንበለ ዘር እንበለ ሩካቤ ነውና ያኳድዳታል፣ ያጓድዳታል እያለፈ ድንግል ድንግል ይላታል። አምላክን ለመውለድ ያበቃት ቅሉ ድንግልናዋ ነውና።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ቀኙን ድሩን የአዳምን ስጋ አደረገ አለ። መክረሩን ሲያይ ቀኝ ይለዋል። አንድም ቀኝ ጥንቱን ቀኝ ድሩን 7 ዓመት ንጽሐ ጠባይ ሳያድፍበት ይኖር የነበረ የአዳምን ስጋ አደረገ አለ። ምን ነው ለብሶ ለዛ በሰ የሌለም ቢሉ በአዳም ብሌት አግኝቷቸው የነበሩ አራቱ ባህርያት በእመቤታችን ታድሰዋልና። አንድም የሸማ ድሩ 500 ነው። ጌታም ከእመቤታችን አራቱን ባህርያተ ስጋ አምስተኛ ባህርየ ነፍስን ነስቶ ተውህዶ ሰው ሆኗልና።
ወፋእሙኒ ሥጋ ዚአኪ።
ግራውንም ያንቺን ስጋ አደረገ አለ። አለመክረሩን ሲያይ ግራ ይለዋል። ለልማዱ ማጉን የሚውጠው ዘሃው ነው። እሷ ግን 9 ወር ከ5 ቀን በማህፀኗ ችለዋለችና። አንድም ለልማዱ ሰው ሲጸነስ ከአባት ዘር ከእናት ደም ተከፍሎ ነው። እሱ ግን ነፍስም ስጋም የነሳው ከእሷ ነውና።
ወመስቄው ቃል ለሊሁ ኢየሱስ ክርስቶስ።
በመምቻው በመወርወሪያው በመጠቅለያው የተመሰለው ኢየሱስ ክርስቶስ ነው። በመምቻው በመወርወሪያው አዋሃጅነቱን በመጠቅለያው ተዋሃጅነቱን ሲያይ
ወምኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
በምህንም የተመሰለው እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው መንፈስ ቅዱስ ነው። ይህ አናሚሁኒ መንፈስ ቅዱስ ብሎ ያመጣዋል ብሎ እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር ወልድ ነው። ይህ መስቄው ቃል ባለው ብሎታል ብሎ አብ መንፈስ ቅዱስ ብሎታል ብሎ ወልድ መንፈስ ቅዱስ በመልክ የሚመስሉት በባህሪ የሚተካከሉት እግዚአብሔር አብ ነው አለ። አሁን መህንን ለሶስቱ ሰጥቶ ተናገረ። የአምላክ ሰው የሰው አምላክ መሆን በሶስቱ ፈቃድ ነውና።
ወአናሚሁኒ መንፈስ ቅዱስ።
መንፈስ ቅዱስ ነው አለ። ወገባሪው ያነከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና ወገባሪው ሰለውቱ ስጋ መንፈስ ቅዱስ እንዲል።
ኦ ዝ መንክር ወእጹብ ዝንቱ ነገር።
የተዋህዶ ነገር ምን ይረቅ ምን ይጠልቅ፣ ወዮ እንደምን ያለ ረቂቅ ነው። አንድም ሶስቱ ስጋን የባህሪ አምላክ ማድረጋቸው ምን ይረቅ ምን ይጠልቅ፣ ወዮ እንደምን ያለ ረቂቅ ነው።
ኦ ማዕዶት ዘባቤኪ አደው አበው ቀደምት ሞት ውስተ ሕይወት።
አበዋሉና ከዚያ ሲል የቀደምት አበዋል የቀደሙ አባቶች ከሞት ወደ ሕይወት የተሸጋገሩብሽ ድልድይ አንቺ ነሽ አለ። በዚህ ድልድይ የወዲሁ ወዲያ የወዲያው ወዲህ ይሸጋገርባታል። በእመቤታችንም ከሞት ወደ ሕይወት ከሐሳር ወደ ክብር ከሲኦል ወደ ገነት ተሸጋግረውባታል። እኛም እሷን ድልድይ አድርገን ከገሃነም ወደ መንግሥተ ሰማያት እንሻገርባታለንና ሰውን ድልድይ አድርጎ መሻገር ምን ይረቅ ምን ይጠልቅ፣ ኦ ወዮ እንደምን ያለ ረቂቅ ነው።
ኦ ምዕራግ እምድር እስከ ሰማይ።
ከምድር እስከ ሰማይ ያለ መሰላል አንቺ ነሽ አለ። በመሰላል የላይ ወደ ታች የታዮቹ ወደ ላይ ይወጣባታል፣ የላይ ወደ ታች ይወርድባታል። የላይ ወደ ታች እንዲወርድባት የቃል ርደት፣ የታች ወደ ላይ እንዲወጣበት የስጋ እርገት፣ የቃል ርደት በማህፀን የስጋ እርገት በ40 ቀን። ምነው የቃል ርደት የስጋ እርገትማ በማህፀን አይደለም ቢሉ መገለጫውን ሲያይ አንድም ጌታ አረገ ቅሉ መባሉ ከእሷ በነሳው ስጋ ምክንያት ነውና አርገ እግዚእነ ከመ ያለብወነ ዕርገተ ጻድቃን ንጹሐን እንዲል አንድም ምዕራግነቷ ለኃጥአን ነዋ። አንድም ምዕራገ ጸሎት አንቺ ነሽ አለ። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘያዐርግ ለዋሌ እንዲል።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
ከፍጥረት ሁሉ የሚቀድም በሰማይ በምድር በመላእክት በደቂቀ አዳም በመሰረተ ምድር ያለ ባህሪ በአንቺ ታደሰ አለ። በአዳም ብልየት አግኝቷቸው የነበሩ አራቱ ባህሪያት በእመቤታችን ታድሰዋልና አንድም ከልጆቹ የሚቀድም አዳም በአንቺ ታደሰ፣ አንድም ከፍጥረቱ የሚቀድም ቀውስጦስ መልአክ በአንቺ ታደሰ አለ። እመቤታችን ቀውስጦስ የተባለ መልአክን አማልዳለችና ሕፃናተ ገምኑዲ በድለው ጌታ መላእክትን አጥፉ ብሎ ሰደደ። ለዚህ ለቀውስጦስ መልአክ መልከ መልካም ብላቴና ደረሰው። ወተራህራህ በእንተ ስነ ላህዩ ይላል። ስለ መልኩ ብዛት አዝኖለት ለዝሰ ዘፈጠሮ ይቅትሎ ይህንስ የፈጠረው ይግደለው ብሎ ተወው። የቀሩት መላእክት ተልኳቸውን ፈጽመው ሲያርጉ እሱ ግን ክንፈ ጸጋ ተነሳው፣ ወደ ታች እንጂ ወደ ላይ መውጣት ተሳነው። አሻግሮ ቢያይ ደብረ ቀልሞን ላይ አምደ ብርሃን ተተክሎ ይመለከታል። ዛቲ መካን ትከውነኒ ዐራቂተ ምስለ እግዚእ፣ ከጌታዬ መታረቂያ ትሆነኛለች ብሎ ሄዶ ቤተልሔም እጽዱቱ ምድጃው ላይ ወደቀ። ዲያቆን ለተልእኮ ሲመጣ እሳቱ ላይ አገኘው። ሰማያዊውኑ አንተ ወሚመኑ ምድራዊ ዘይትዊ እሳት፣ እሳት የማያቃጥልህ አንተ ሰማያዊ ነህ ምድራዊ አለው። ተፈጥሮዬ ሰማያዊ ነበረ፣ በግብሬ ምድራዊ ሆኛለሁ። አሁንም ሄደ ለአባ ሳሙኤል ንገርልኝ ከስዕለ ማርያም ተማጽና አስነሳኝ ብሎሃል አለው። አንድም ከዛ የመጣ ይራቀው ብሎ እሱ ራሱ ሄዶ ከስዕለ ማርያም ተማጸንልኝ ጸልይ አስነሳኝ አለው። አባ ሳሙኤልም ሄዶ ከስዕለ ማርያም ቢማጸን ህዝቡን ሰብስበ መጥቅጠቅተ ደወል መተ 400 እግዚኦታ 41 ኪርያላይሶን 41 በእንተ ማርያም አድርሰ በቀኝ እጅ ቀኝ ክንፉን በግራ እጅ ግራ ክንፉን ይዘ ተንሥእ ወቁም ኦ ቀውስጦስ በኃይሉ ለእግዚአብሔር ወበጸሎታ ለእግዝእትነ ማርያም ድንግል ወላዲተ አምላክ በለው ይነሳልሃል አለችው። እንዳለችው መጥቅዕ ጠቅቶ ህዝቡን ሰብስቦ 400 እግዚኦታ 41 በእንተ ማርያም 41 ኪርያላይሶን አድርሶ በቀኝ እጁ ቀኝ ክንፉን በግራ እጁ ግራ ክንፉን ይዞ ተንሥእ ወቁም ኦ ቀውስጦስ በኃይሉ ለእግዚአብሔር ወበጸሎታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ቢል አፈፍ ብሎ ተነስቶ እንደ ቀድሞ አድርጓል። በዚህም ቃል ኪዳን ሰጥቶታል። እችን ገዳም በረድኤት አልለያትም ብሏቸዋል። ይህም ሊታወቅ ዛሬ ወደ ቀልሞን ሲሄዱ መንገድ የጠፋባቸው እንደሆነ ይህ መልአክ እየመራ ያደርሳቸዋልና። ርኅራኄኪ ማርያም ቀሲፈ ሕፃን አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ ዘበአንትጎ እምድኅረ ተስእኖ አሪግ ለቀዊም ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን አሪጎ ኃይለ ተአምር ዘስእልኪ ሰማየ መዠጎ እንዳለ ደራሺ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
ከገነት በተሰደደ ጊዜ አዳም አለኝታው ተስፋው አንቺ ነሽ አለ። ተስፋውን የሚሰጠውን ጌታን ወልዳለታለችና ስንቅን ከቤት ሲወጡ ተሸክመው እንደሄዱ አዳም በመትከል ልቡናው ቋጥሯት ይዟት የወጣ የአዳም አለኝታው ተስፋው አንቺ ነሽ አለ። ይህስ እንደምን ነው ቢሉ ጌታ አዳምን ከአራቱ ባህርያተ ሥጋ ፈጥሮ በነፍስ አክብሮ በደብረ ቅዱስ አኑሮታል። ኋላ በ40 ቀን በመንፈስ ቅዱስ አክብሮ ብርሃን አልብሶ ብርሃን አጎናጽፎ ወደ ገነት አግብቶታል። ሔዋን በ80 ቀኗ ገብታለች። ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ከአንዲት ዕፀ በለስ በቀር ብሎ 7 ዓመት የጸጋ መንግስትን አንግሷቸዋል። በሰባተኛው ዓመት የተከለከሉትን ዛፍ ቢበሉ ከገነት አውጥቶ በጎሮ ገነት አኑሯቸዋል። ስለምን ቢሉ ይመልሰን ይሆን ብለው ተስፋ እንዳይቆርጡ አንድም የገነት ተድላ ደስታዋን አሻግረው እያዩ በሐዘን ላይ ሐዘን በመከራ ላይ መከራ ይጽናባቸው ብሎ ነው። ከዕለታት ባንዳቸው አዳም የገነት ተድላ ደስታዋን አሻግሮ አይቶ ለዚህ ሁሉ ምክንያት የሆነችን እቺ አይደለችም ብሎ ሔዋንን በዓይነ መዓት ተመለከታት። እሷም ቆይቶማ ሊገለኝ አይደለም ብላ ሸሽታ ሄዳለች። መልአኩ መጥቶ ምነው ሔዋንን ለየሃት አለው። እግዚአብሔርን ያህል ጌታ ገነትን ታህል ቦታ ያጣሁት በእሷ ምክንያት አይደለም አለው። በእሷ ምክንያት ብታጣ ተመልሰ የምትገባው በእሷ ምክንያት ነው፣ ታረቃት አለው። አይሆንም አለ። አዳም ጸሎት ይዞ ሳለ መልአኩ መጥቶ ሔዋንን ለይተህ ብትጸልይ አይጠቅምህም፣ አይረባህም። ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ እስመ ዘያነብር ቂመ ውስተ ልቡ ይውክፍት ጸሎቱ በቅድመ እግዚአብሔር ይላል አለው። አምጣልኝ አለው። እንዳበረርክ አንተ አምጣት እንጂ እኔማ ምን ባይ ነኝ አለው። ሂዶ አምጥቷታል። ይህም ዛሬ ለሴቶች አብነት ሆኖ ቀርቷል። ዛሬ ምንም ተርታ ሴት ብትሆን ወንድ ሄዶ ይማልዳል እንጂ ሴት አትማልድም። እሷም ባየችው ጊዜ ናፍቃው ነበረና ከጫማው ወደቀች። ትህት ነኝ ስትል ስርዓት ይሰራለታል። እምብዛም አታርቃት፣ እምብዛም አታቅርባት አለው። እምብዛም አታርቃት አለው፣ ሰይጣን እንዳይፈታተናት። እምብዛም አታቅርባት አለው፣ እንዳታስተው። ከዕለታት ባንዳቸው ሲጨዋወቱ አዳም እግዚአብሔር ከገነት ያወጣን ለምንድን ነው አለችው። ብንበድለው አለት፣ ንስሐ ብንገባ አይምረንም አለችው። እሱስ መሐሪ ነው፣ በምሕረቱ ይምረናል። ነገር ግን ስሁት ፍጥረት አንቺ አለሽና ምን ይሆናል እኮ አላት። እንግዲህ ወዲህ ከፈቃድህ አልወጣም አለች። ተያይዘው ከባህር ውስጥ ቀኖና ገብተዋል። እሱ ከአንድ ባህር እሷ ከአንድ ባህር። እምብዛም ሳያርቃት እምብዛም ሳያቀርባት፣ እምብዛም አላራቃትም ሰይጣን እንዳይፈታተናት፣ እምብዛም አላቀረባትም እንዳታስተው፣ አንድም ምቅዋሞን ለአንስት ለባሕቲቶን የምትል ሕግ እንድትሰራ በሕገ ልቡና ተገልጾለት የገቡበት ባህር እስከ ወገባቸው ነበረ ቢሉ እንባቸው ተጨምሮ እስከ ደረታቸው፣ እስከ ደረታቸው ነበር ቢሉ እንባቸው ተጨምሮ እስከ አንገታቸው ደርሷል። 34 ቀን ተኩል ሲደርስ ሰይጣን ይህን 40ውንማ ቀን ከፈጸሙት ፈጣሪያቸው ሊታረቃቸው አይደለም ብሎ ብሩህ መልአክ መስሎ አዳምን ሄዶ አዳም ፈጣሪ ታርቆሃል፣ ገነት ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ጥንቱን የፍጡር ቃል ሰምቼ ነው የተጎዳሁት፣ አሁንም ይህን 40 ቀን ሳልፈጽመው አልወጣም አለው። አዳም ቀድሞ በደልክ፣ አሁንም ፈጣሪ ታርቆሃል፣ ገነት ውጣ ብሎሃል ብል አይሆንም አልክ፣ ወጥተህ መቅረትህን እወቀው አለው። ይህን ብሎ ወሖረ ኀበ ሐምለ ገራህቱ ይላል። ሔዋን ነገሩን የምትቀበለው የጓሮ ጎመኑ አድርጓት ነበረና ሄዶ ገነት እግዚአብሔር ፈጣሪያችሁ ታርቋችኋል፣ ገነት ውጡ ብሏችኋል አላት። አንተ ማና አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ሴቶች ችኩሎች ናቸውና በውዳሴ ከንቱ ተነድፋ ወጣች። ነገር ግን በዚህ ጁጁ ባልሽ እወቂበት፣ ቀድሞ በደላችሁ፣ አሁንም ገነት ውጡ ብሏቸዋል፣ ፈጣሪው ታርቋቸዋል ብለው አይሆንም አለ። ቀርታችሁ መቅረታችሁን እወቁት አላት። አዳም እንጂ የዋህ ነው እኔ ነግረዋለሁ ብላ ሄዳ አዳም ገነት የምንወጣበት ጊዜ ደረሰ አሉ አለችው። ምን ጊዜ አላት። እግዚአብሔር እንኳን ይህን ያህል ጊዜ በአንድ ጊዜ አይምረንም አለችው። የወንድ አይምሮ ህዱ ነውና ዝም አላት። እሷ ሰይጣንን እየተከተለች ሄዳለች። የወዳት ነበር፣ ቃሏን ይሰማ ነበር። አንድም ሁሌ በእሷ መሸነፍ ልማዱ ነውና እሱ እሷን ተከተለ፣ እሷ ሰይጣንን እየተከተለች ከጸፈቀ ዱር ከጎደጎደ ምድር ሲደርሱ አወቃችሁኝ አላቸው። እኛማ ምን አውቀን በዚያው ላይ መልአከ ብርሃን ቅዱስ ገብርኤል ነን አላልህንም አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኝ፣ ከገነት ያወጣኋችሁ ዕፀ በለስን ያበላኋችሁ እኔ ጋድራኤል ሰይጣን ነኝ ብሎ ጽሉም ገጹን ህሱም ራእዩን ቢያሳያቸው ደንግጠው ወደቁ። ቤት የሚያህል ደንጊያ ላያቸው ላይ ጭኖባቸው ሄደዋል። ወተደብተረት ሎሙ ይእቲ እብን ሰሉሰ መዋዕለ ወሰሉሰ ለያሌ ይላል። እንደ ድንኳን ሆና 3 ቀን ሰንብተዋል። በሶስተኛው ቀን ቅዱስ ገብርኤል መጥቶ አፋፍሶ ደብረ ቅዱስ አኑሯቸዋል። የምግቤ ነገር እንደምን ይሁን አለው። የምግብህን ነገር ስለላከኝ እነግራለሁ ብሎ ቅዱስ ገብርኤል ገነት ሄዶ አዕዋፍን ሰብስቦ እግዚአ ገነት አዳም ተርቧል፣ ይህን ጊዜ ምግቡን ውሰዱለት፣ ኋላ ከልጆቹ ጋር መመለሱ አይቀርምና ልጆቹ እሽኩት እያሉ እንቁላላችሁን እየሰበሩ ቅንጣት እንዳይለቅሙ ያደርጓቸዋል አለው። እነሱም ባፋቸው በጥፍራቸው እየያዙ 12 ዋሻ መሉለት። አንድ ዋሻ 30 ምንዳፋ ሐጽ የሚያስወረውር ነበር ይላሉ። እነዚህ አዕዋፍ ግን አዳምን እያጫወቱት ይመለሳሉ። ስማቸውም አብርል አዝርል የሚባሉ መልከ መልካም ናቸው። ከዕለታት በአንዳቸው አጫውተውት እንሂድ እንሂድ ሲሉ ሰማቸው። በምን አውቆ ቢሉ ወይትናገሩ አሐደ ልሳነ ወአሐደ ከንፈረ ይላል። ቋንቋቸው አንድ ዕብራይስጥ ነበረና አንድም ዘአራዊት ድምፀ ወዘአዕዋፍ ንቃው በመንፈስ ቅዱስ ያዕቆብ ለበው እንዲል አዳም በቅቶ የሁሉንም ቋንቋ ይሰማ ነበረና ዛሬስ ወጥቼ አልቀርም ብሎ በእነሱ ፍቅር ተስቦ የሚገባ መስሎት ካመጡለት ፍሬ ስንቁን ቋጥሮ እነዛ በክንፍ እየበረሩ አዳም ኃያል ነውና በእግሩ እየሄደ እግረ ገነት ቅጽረ ገነት ደረሱ። የገነት ቅጽሯ እሳት ነው። እነሱ በላይ እየበረሩ ገቡ። እሱ መግቢያ አጥቶ ዱር ለዱር ሲያክረተርት ሰይጣን አገኘው። ይህን ስሁት ፍጥረት ደግሞ እዚህ ምን አመጣውሳ ብሎ ደንጊያ አንስቶ መሀል አገዳውን ካልገደልኩት አላርፍም ብሎ መሀል አገዳውን ሰበረው። አእምሮ ተነስቶት 3 ቀናት ቆይቷል። በሶስተኛው ቀን ደሜ እንደፈሰሰ አይቀርም ብሎ ካመጡለት ፍሬ ዕፅ ደሙን ለውሶ መስዋዕት አቀረበ። ለጊዜው ተቀብሎለታል። እሳት ከሰማይ ወርዶ በልቶለታል። እግዚአብሔር አብ ነው ቢሉ ከእንግዲህ ወዲህ ዓለም የሚድን በሩቅ ብእሲ ደም አይደለም በእኔ ልጅ ደም ነው እንጂ እንግዲህ አትሰዋልኝ ብሎታል። እግዚአብሔር ወልድ ነው ያሉ እንደሆነ ዓለም የሚድን በእኔ ደም ነው እንጂ በሩቅ ብእሲ ደም አይደለም፣ እንግዲህ ወዲህ አትሰዋልኝ ብሎት በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎ ተስፋውን ነግሮታልና የአዳም አለኝታው ተስፋው አንቺ ነሽ አለ። ተስፋውን የሚሰጠውን ጌታን ወልዳለታለችና። አዳም ማለት ስግው መሬት ዘተሰገወ መሬት እንደ ራይት ያልረዘመ እንደ ድንክ ያላጠረ በጎ ድልድል በጎ ፍጥረት ማለት ነው።
የዋሃቱ ለአቤል ዘተቀትለ በአመፃ።
ሳይገል የተገደለ ሳይበድል የተበደለ የአቤል የዋሃትነቱን ዋጋ የምታሰጪው አንቺ ነሽ አለ። ዋጋውን የሚሰጠው ጌታን ወልዳለታለችና። የአዳምና የሔዋን ተራክቧቸው 15 ቀን ነው ቢሉ 30፣ 30 ቀን ነው ቢሉ 60 ወንድ ሴት ወንድ ሴት እያደረጉ ወልደዋል። ከዕለታት ባንዳቸው አዳም ሔዋንን ወርዘው ደቂቅኪ ልጆችሽ ወንዱ ለሴት ሴቶቹ ለወንድ ደረሱ አላት። እያየህ አጋባቸው እንጂ እኔማ ምን ባይ ነኝ አለችው። ይህን ይዞ ዕለት ዘር ጽንስ ካገናኛቸው ዕለት ዘር ጽንስ ያላገናኛቸው ይራራቃሉ ብሎ ሕግ በዘመድ ከዘመድ አይጋባ የምትል ሕግ በሕገ ልቡና ተገልጾለት የአቤልን መንትያ ቃየል የቃየልን መንትያ አቤል ያግባ አለ። ያ የአቤል መንትያ አቅሌማ ትባላለች። መልከ መልካምን ብትሆን ግን አይነ ጨምጫማ ነበረች። የቃየል መንትያ ግን ሉድ ናት። ወትመስል ሔዋንሃ እማ ይላል። መልከ መልካም ነበረች። በዚህ ጊዜ ቃየል ቅንዓት አደረባት። የኔም መልከ መልካም ለሰው የሰው ክፉ ለእኔ አለ። አዳምም መስዋዕት ሰውታችሁ መስዋዕቱ ባረገለት ትሁን አለ። ለጊዜው ነገር ለማስቆም ነው። ፍጻሜው ግን ስርዓት ለመን ነው። እየያዙት እየያዙት መስዋዕት ያቀርባሉ። ወኮነ አቤል ኖላዊ አባግ ይላል። አቤል የበግ እረኛ ነበረና እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ቢያቀርቡለት ይወዳል ብለው ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጸጉሩ ያላረረውን ዓመት የሆነውን ጠቦት ሰዋ። እግዚአብሔርም የልቡናውን ቅንነት የመስዋዕቱን መበጀት አይቶ ተቀብሎለታል። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ እንዲል በምን ይታወቃል ቢሉ እሳት ከሰማይ ወርዶ በልቶለታል። አንድም አቤል አቅረበ ሊተን በንጽሕ የሚል ድምፅ አሰምቶለታል። ከሁሉም ሃይማኖት የአቤል ሃይማኖት ይበልጣል። እግዚአብሔር ንጹሕ ባህሪ ነው ማለትን ከልቡናው አቅንቶ ተናግሯልና ጽጌያት ካይጹቃቸው እንዲፈነዱ አዳም አባቱ እንዳያስተምረው ከፈጣሪው ተለያይቷል። መጻሕፍት እንዳያነብ መጻሕፍት አልተጻፉም። ከመምህራን ሰምቶት እንዳይባል መምህራን አልነበሩም። ወኮነ ቃየል መስተገብረ ምድር ይላል። አራሽ ነበረ። ያን ጊዜ ለታብቁል ያለውን መሰብሰብ ነው እንጂ እርሻ ቁፋሮ ኖሮ አይደለም። እግዚአብሔር አይበላው ቢቀበል ይቀበል ባይቀበል አብራኝ የተወለደች እህቴን ማን ነስቶኝ ብሎ ክርዳድ የበዛበትን ገንጩን አምጥቶ ሰዋ። እግዚአብሔርም የልቡናውን ጥመት የመስዋዕቱን አለመበጀት አይቶ አልተቀበለለትም። ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ እንዲል በምን ይታወቃሉ? ቁራ መጥቶ በትኖበታል። በዚህ ሲያዝን ሰይጣን በሰው አምሳል ከጎዳና ቆይቶ ኦ አዛል ምንት ያቴክዘከ፣ ኃያሉ እንደ ደካማው ወንዱ እንደ ሴት ምን ያሳዝንሃል አለው። አዳም ቢያደላ በኔ፣ እግዚአብሔር ቢያደላ በኔ፣ እኔም መልከ መልካም ለሰው የሰው ክፉ ለኔ አለ። አንተ ትኴንኖ ለእኁከ ወኀቤከ ምግባኢሁ፣ ለምን እሱን ገለህ ሁለቱን አታገባም አለው። ያን ጊዜ ሞት አልነበረምና እንደምን ነው ሲል ነፍስ አገዳደልን ያስተምረዋል። አንዱ ቁራ መስሎ ሲለቅም፣ አንዱ በሰው አምሳል በጥምዝምዝ ሲለው ክርር አለ። አንድም እሱ ራሱ መስዋዕቱን ሲበትንበት በጥምዝምዝ ሲል ወድቆ ነበረና ለካ ይሄም አለ ብሎ ወንድሙ አቤልን ና ወንድሜ ጎሮ ገነት ሄደን እሸቱን እንኩቶን እንብላ አለው። ግሩማን አራዊት ይጣሉናልሳ አለው። የአባታችንና እናታችን አምላክ ይጠብቀናል አለው። ሄደው እሸቱን እንኩቶን በልተው ከውሃ ዳር ደረሱ። ቃየል በኩር ነበረና ተቀድሞ ጠጣ። አቤል ቀጥሎ ሲጠጣ ሰይጣን ደንጊያ እያሳየ በዚህ በለው በዚያ በለው አለው። መጥቶ ገሎታል። ደሙ ተፈንጥቃ ልብሱ ላይ አርፋለች። ያን ጊዜ እግዚአብሔር አይቴ እኁከ አቤል፣ ወንድምህ አቤል ወዴት አለ አለው። ቦኑ አነ ዐቃቢሁ ለአቤል፣ በውኑ እኔ አቤል ጠባቂው ነኝ አለው። ለእመ ኢኮንከ ዐቃቢሁ በይነ ምንት ቀተልኮ ኩን ርዑደ ወድንጉጸ ብሎ ረግሞታል። ኩን ርዑደ ወድንጉጸ ብሎ ረግሞታል። በዚህ እርግማን ምክንያት ዛሬ ነፍስ የገደለ ሰው ወፍ በበረረ ዛፍ በተንቆሳቆሰ ቁጥር በተንኮሻኮሸ ቁጥር ሲፈራ ሲርድ ይውላልና። ሄዶም አቤል አዳም ሁለት ሆነው ሲሄዱ አይቶ ነበረና አይቴ እኁከ አቤል፣ ወንድምህ አቤል ወዴት አለ አለው። ቦኑ አነ ዐቃቢሁ ለአቤል ብሏል። በልብሱ ላይ ያረፈች ደም ቃየል እኁየ ቀተለኒ፣ ወንድሜ አቤል ገደለኝ ብላ መስክራበታለች። አዳም እያለቀሰ ሄዷል። አሰረ ደም አግኝቷል። በድኑን ግን መላእክት ሰውረውበታል። እና የአቤል ሳይገድል ሞተ፣ ሳይበድል የተበደለ የአቤል የመስዋዕቱን ዋጋ የምታሰጪው አንቺ ነሽ አለ። ዋጋውን የሚሰጠው ጌታን ወልዳለታለችና። አቤል ማለት በግ በኩረ ቅቱላን፣ አቤል ማለት በግ ደመና ማለት ነው። ቃየል ማለት በኩረ ቀታልያን ማለት ነው። አጥረይነ ብእሴ እግዚአብሔር ሲሉ ቃየል ብለውታል።
ኂሩቱ ለሴት።
የሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ አለ። ቸርነቱ ያልታወቀ አንድም አባት እናቱን አማውቶ የቀበረ እሱ ነውና። በአቤል ሞት አዳምና ሔዋን አራቱ ሱባኤ ዘመን አዝነዋል። ከዛ መልአኩ መጥቶ ናሁ ወልድከ አቤል ተሳለመ ዕፀዊሃ ለገነት፣ በእደ እግዚአብሔር ለመያዝ በቃ አለው። አእመራ አዳም ለሔዋን ይላል። ሴት ተጸንሷል። ሴት ማለት ምትክ ተክል ማለት ነው።
ወምግባራቲሁ ለሄኖክ።
ለሄኖክ የስራውን ዋጋ የምታሰጪው አንቺ ነሽ አለ። ምግባራት ብዙ አበዛ፣ የስራ ብዙ ነውና፣ የስራ የምግባር ትሩፋቱ ብዙ ነውና። ይህ ሄኖክ ከማየ አስቀድሞ ሚስት አግብቶ ልጆችን ወልዶ 300 ዓመት ከኖረ በኋላ ይህ ዓለም ካልተዉት አይተውም ብሎ ከሕገ ሥጋ ሕገ ነፍስ፣ ከሕገ እንስሳ ሕገ መላእክት፣ ከሕገ አዳም ከሕገ ሥጋ ሕገ ነፍስ እንዲበልጥ አውቆ 6 ዓመት በእግረ ገነት ወድቆ በሰባተኛው ተሰውሯል። ወእምቅድመ ኩሉ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ እንዲል፣ ይህስ አራት ማዕዘን ስላላት ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ እንጂ የተሰወረውስ በገነት ነው። ሄኖክ ማለት ተሐደሰ ማለት ነው። ይህም አጥንቱን ብልየት ቢኖርበት ብሎ ሐዲስ ማለት ነው። ሞት መኖሩ በአቤል፣ ትንሣኤ መኖሩ በሄኖክ ታውቋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል ከሁሉም ሃይማኖት የሄኖክ ሃይማኖት ይበልጣል። አቤል ቢያምነው ሞተ እንጂ ምን ረባው ምን ጠቀመው ብሎ ሳይክድ መቅረቱ።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩየ አይኅ።
ይቆየን።
የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። ከእመቤታችን ረድኤት በረከት ያሳትፈን። ሱባኤያችን በሰላም እንዳስጀመረ በሰላም ያስፈጽመን። መዋግደ ክረምቱን በሰላም አስፈጽሞ ለብርሃነ መስቀሉ ለአዲሱ ዘመን ያደርሰን። አገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለዓለሙ ሁሉ ሰላምን፣ ፍቅርን፣ አንድነትን፣ ጤንነትን ይዘዝልን። እግዚአብሔር አምላካችን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። አረፍ አረፍ በሉና ትምህርት ይሰጣል።